አዲሱ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ የሀገሪቱን ደህንነትና ብሔራዊ ጥቅም የሚያስቀድም የውጭ ግንኙነት መርህ እንደሚከተሉም አስታውቀዋል። ትናንት ቃለ መሐላ በመፈጸም እንደገና ወደ ዋይት ሃውስ ቤተ መንግሥት የተመለሱት ዶናልድ ትራምፕ ቁልፍ የተባሉ የውጭ ግንኙነት መርሆችን ይፋ አድርገዋል። የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝር ዘገባ ልኮልናል።
ትራምፕ ባደረጉት የመጀመሪያ ንግግራቸው ህገወጥ ያሏቸውን ስደተኞች በስፋት እንደሚያባርሩ፣ የሀገሪቱንም ግዛት እንደሚያስፋፉ ጠቁመዋል። ፕሬዚደንት ትራምፕ በተለይ የፓናማና የሜክሲኮ ባህረ ሰላጤን በአሜሪካ ቁጥጥር ስር እንዲገባ እንደሚያደርጉ ተናግረዋል። ዶቼ ቬለ ያነጋግራቸው የፖለቲካ ሳይንስ ባለሙያው አቶ መኮንን ከተማ ትራምፕ ይህን አወዛጋቢ ውጥናቸውን ከማስፈጸም የሚያስቆማቸው አይኖርም ብለው እንደሚያምኑ ተናግረዋል።
ያው እንደምታውቀው አሜሪካ በጣም በኢኮኖሚም ሆነ military ም ሆነ አቅም ከማንም በላይ ነው። አንድ ነገር ከተደረገ በኋላ ሰው ሊጮህ ይችላል፣ ሚል ይችላል። እና ምፈራው ምንድን ነው፣ ይሄ ነገር ሊሆን ይችላል። እሳቸው በጣም ከጠነከሩበት ማን ነው የሚታገላቸው? ማን ነው የሚያቆማቸው?
ህጋዊ ስደተኞች መቀበልን እንደሚደግፉ የሚናገሩት ፕሬዚደንት ትራምፕ ህጋዊ ሰነድ ከሌላቸው ወላጅ የሚወለዱ ልጆች አሜሪካዊ ዜግነት እንዲያገኙ የሚያስችለው ህግ እንዲሰረዝ ውሳኔ አስተላልፈዋል። የፖለቲካ ተንታኙ አቶ መኮንን የስደተኞች ጉዳይ አዲሱ ፕሬዝደንት ዘንድሮ ትኩረት ሰጥተው የሚሰሩበት ጉዳይ እንደሆነ አስረድተዋል።
በተለይ አሁን የኢሚግሬሽን ነገር እዛ ላይ መሰለኝ መጀመሪያ እቺ አመቷን እንኳን focus የሚያደርጉት እዛ ላይ ይመስለኛል። የኢሚግሬሽን ላይ እንደሰማው ወታደርም ልካሉ ብለዋል። ጠረፍ ላይ ሜክሲካኖች እዛው መቀመጥ አለባቸው የሚልም ፖሊሲ ያላቸው መቀነስ ይፈልጋሉ ወደ አሜሪካ ይመጣውን እና እዛ ላይ ብዙ focus የሚያደርግ ይመስለኛል።
ፕሬዚደንት ትራምፕ በመጀመሪያው የስልጣን ዘመናቸው እንደፈጸሙት ሁሉ አሜሪካ ፓሪስ ላይ ከተፈረመው የዓለም የአየር ንብረት ለውጥ ስምምነት እንድትወጣ በድጋሚ ወስነዋል። በተጨማሪም በኢትዮጵያዊ ዶክተር ቴዎድሮስ አድሃኖም ዳይሬክተርነት ከሚመራው የዓለም ጤና ድርጅት አባልነት አሜሪካ እንድትወጣ የሚያስችል ውሳኔ ላይ ፊርማቸውን አኑረዋል። ሰሞኑን ለሰዓታት አገልግሎቱ በአሜሪካ ተቋርጦ የነበረው የቲክቶክ መተግበሪያም ለሚቀጥሉት 75 ቀናት ከእገዳ ነጻ የሚሆንበትን ትዕዛዝ አስተላልፈዋል። ፕሬዚደንት ትራምፕ ደጋግሞ የሚናገሩለትን ከአሜሪካ በላይ ላሳር የሆነ አስተሳሰባቸውን ትናንት አንድ ብለው ጀምረውታል። በቀጣይ ከአፍሪቃም ሆነ ከሌሎች ዓለማት ጋር የሚኖራቸው የውጭ ግንኙነት መርህ በሙሉ በዚህ ላይ የተመሰረተና የአሜሪካን ጥቅም ብቻ የሚያስቀድም ሆኖ እንደሚዘልቅ አቶ መኮንን አብራርተዋል።
የአሁኑ ትንሽ እኔ ለየት አድርጎ የማየው ምንድን ነው፣ የ America first ነው የሚሉት አይደለ እሳቸው፣ አሜሪካ መጀመሪያ፣ እና ያላቸው ግንኙነት ከአፍሪካም ሆነ ከሌላውም ጋር የአሜሪካን ጥቅም ብቻ ላይ የተመሰረተ ይመስለኛል። አሁን በተለይ አሁን አፍሪካ ውስጥ የቻይና ተጽዕኖ አለ። ያንን የማዳከም አስተሳሰብ አላቸው እሳቸው። ይሄ ማዕድኖች አሉ፣ እንደምናውቀው አፍሪካ ውስጥ ብዙ ማዕድኖች አሉ። ለአሜሪካ እንዴት አድርገው እንደሚቀርቡ እንደዚህ እንደዚህ አይነት ነገር ላይ ነው አይቼ የማየው። እና ብዙዎቻችን አይ የለም ለእኛ ጥሩ ሊሆን ይችላሉ ምናምን የሚባል ነገር አለ። እኔ ፖሊሲ ብዙም አይለይም፣ ሁሉም በብሔራዊ ጥቅም ነው የሚካሄደው። የእሳቸው ግን ትንሽ ደግሞ ለየት የሚያደርገው፣ ደግሞ በለጥ የሚያደርገው ምንድን ነው? ይሄ America first እያሉ የሚናገሩት ነገር ሁሉም ነገር ላይ ነው። እንኳን አፍሪካ ላይ ያለም ኔቶ ራሱ እነሱ የራሳቸውን መክፈል አለባቸው፣ የራሳቸውን ወታደሮች ማውጣት አለባቸው የሚሉ ሰው ናቸው።
ለዶቼ ቬለ ሬዲዮ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።
ዶናልድ ትራምፕ ዳግም ከተመረጡ ወዲህ የሚከተሉት የውጭ መርህ የብዙ ሀገራትን ፖለቲከኞችና የፖለቲካ ተንታኞችን ትኩረት ስቧል። ትራምፕ የፕሬዝደንትነቱን ስልጣን ትናንት በይፋ ከያዙ በኋላ የፈረሟቸው የተለያዩ ፕሬዝደንታዊ ትዕዛዛትም እያነጋገሩ ነው። የአዲስ አበባ ወኪላችን ሰለሞን ሙጬ ያነጋገራቸው የፖለቲካ ተንታኞች ፕሬዝዳንቱ የሚከተሉት የውጭ መርህ ለኢትዮጵያ ስጋትም ተስፋም ሊኖረው እንደሚችል ገልጸዋል። ዝርዝሩን እነሆ።
47ኛው የዩናይትድ ስቴትስ ፕሬዝዳንት ሆነው ቃለ መሐላ የፈጸሙት ዶናልድ ትራምፕ ይህንኑ እድል ከ4 ዓመታት በፊትም አልፈውበታል። ፕሬዝዳንቱ በሀገራቸው ሁለት ጾታዎች ብቻ መኖራቸውንና እነሱም ወንድና ሴት ብቻ እንደሚሆኑ ገልጸዋል። ይህ ለኢትዮጵያዊው የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ መሰረታዊ የአሜሪካ የውጭ ግንኙነት ለውጥ ይመስላል።
የውጭ ግንኙነት ፖሊሲያቸው በዚህ በ ethical standard ላይ የተመሰረተ ሊሆን እንደሚችል ይገመታል።
አሜሪካ ውስጥ ያለው ጾታ ሁለት ብቻ ነው ብሏል። እንግዲህ በአደባባይ ማለት የዚህ አይነት እንቅስቃሴ ደግሞ በአሜሪካን ውስጥ አንደኛው የ foreign policy instrument ነው እና በዛ አንጻር ለውጥን እናያለን ብለን እናስባለን።
ይህ ጉዳይ ለሌሎች አስተያየት ሰጪዎችም በበጎ የታየ ይመስላል።
ሁለት አይነት ብቻ ጾታ እንዳለ ሲናገሩ ሰምተናል። ይሄ በጣም ደስ የሚያሰኝ ነገር ነው። ምንም እንኳን እዛ ላይ የተወሰነ ጫና ፈጥራለሁ ያሉ ቢሆንም እና ብዙዎችን የሚያስደነግጥም ቢሆን ደስ የሚያሰኝ ቃለ መሐላ ነው።
ፕሬዚዳንቱ ህገወጥ ሂደትን የተከተሉ ስደተኞችን አልታገስም ማለታቸው ለሌላኛው የዓለም አቀፍ ግንኙነት ተመራቂ አስተያየት ሰጪ የሀገሩን ደህንነት እንዳስቀደመ መሪ ክፋት ያለው አይደለም። ሆኖም ለሕክምና፣ ለትምህርት፣ ለቤተሰብ ጥየቃ በዲቪ የሚደረጉ ጉዞዎች ጭምር ይቀጥላሉ የሚል እምነት አላቸው። ለኢትዮጵያ የውስጥ ችግሮች መፍትሄ ሊኖር እንደሚችልም አያይዘው ግምታቸውን ጠቅሰዋል።
ኢትዮጵያ ላይ አሁን ያለው የውስጥ ቅራኔዎች፣ የውስጥ ግጭቶች በአንድ በሌላ መልኩ የሚቋጩበት እድል ሊኖር ይችላል የሚል ትልቅ ግምት አለኝ። እዚህ የ civil right ኦች እንዲከበሩ፣ የሰብአዊ መብቶች እንዳይጣሱ በማድረግ ሂደት ላይ ኢትዮጵያ ላይ ዘላቂ ሰላም እንዲመጣ በማድረግ በኩል መንግስትም ሌሎች ኃይሎችም ተቀራርበው ወደ ዘላቂ የሰላም ስምምነት ማዕቀፍ ውስጥ እንዲገቡ የትራምፕ አስተዳደር ከፍተኛ የሆነ ጫና ያሳድራል የሚል እምነት አለኝ።
የዓለም አቀፍ ሕግና የዲፕሎማሲ ተንታኙ ግን የኢትዮጵያ መንግስት ላይ ጫና የማይቀር ስለመሆኑ አመላካች መኖሩን ገልጸዋል።
የጠቅላይ ሚኒስትር አብይ መንግስት ብዙ ነገሮች ላይ ጫና እንደሚወድቅበት ይታመናል። በአብዛኛውም ትራምፕ የፖሊሲ ለውጥን ያመጣል ብዬ አላምንም። አስቀድሞ ከነበረው አቋሙ ሸብረክ ይላል ወይንም የአቅጣጫ ለውጥን ያደርጋል ብሎ ማሰብ ብዙም ያስኬዳል ብዬ አላስብም። ስለዚህ በአንድ ወይንም በሌላ መልኩ የኢትዮጵያ መንግስት የአሜሪካን ሀገር ባሉ የዲያስፖራ እንቅስቃሴም በእርስ በርስም ከዲያስፖራ influence ም ውጭ በሆነ ግንኙነት ላይ አስደሳች ጊዜ የመጣለት አይመስለኝም።
የዓለም አቀፍ ግንኙነት ተመራቂው የትራምፕ አስተዳደር የቻይናን የአፍሪካ የንግድ የበላይነት ለመቀናቀን ከተቻለም ለመግታት ኢንቨስትመንትን ሊያስፋፉ እንደሚችሉ እምነቱን ገልጿል።
ቻይናም በምስራቅ አፍሪካና በኢትዮጵያ ላይ ከፍተኛ የሆነ ኢንቨስትመንት ፍሰት ስላላት ያንን ሊገዳደር የሚችል የተሻለ የኢንቨስትመንት ፍሰቶችን በኢትዮጵያ ውስጥ እንዲኖሩ ይሰራሉ የሚል አንድ እምነት አለኝ።
ስማቸውን መግለጽ ያልፈለጉት የዓለም አቀፍ ሕግና የዲፕሎማሲ ተንታኝ ግን ትራምፕ የነጋዴ ባህሪ ያላቸው ፕሬዚዳንት ቢሆኑም ከወታደራዊ ድጋፍ ባሻገር በሰብአዊና የልማት ድጋፍ ላይ ለየሀገራቱ የሚያደርጉትን ተሳትፎና እገዛ ሊቀንሱ ይችላሉ።
እንግዲህ አብዛኛዎቹ የ UN ኤጀንሲዎች፣ የዚህ የልማት ትብብር የሚያደርግ UN ኤጀንሲዎች በፋይናንስ ረገድ ችግር ሊገጥማቸው እንደሚችል ይታሰባል። ሀገራትም በተለይ እንደ ኢትዮጵያ ያሉ የዚህ የኤችአይቪ ኤድስን የመቆጣጠሪያ ፕሮግራም በአብዛኛው አሜሪካን ነች የምትደግፈው እና በእሱ አይነት ዙሪያም ከፍተኛ የሆነ የፋይናንስ እጥረት ሊገጥም እንደሚችል ይገመታል።
ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ዜና መጽሔቱ የዛሬው እስካሁን የተከታተላችሁትን ይመስል።